ምንዛሬ በባንክ እንዲሁም ጥቁር ገበያ በጣም ጨምሯል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ህዳር 18 2017 ወይም November 27 2024 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያልን ወደ መረጃዎቹ ከማለፋችን በፊት ሰሞኑን ለሁለት ለሶስት ተከታታይ ቀናት ምንም አይነት የምንዛሬ መረጃ ሳንለቅ በመጥፋታችን ለክቡራን ተመልካቾቻችን ይቅርታችንን ለማቅረብ እንወዳለን። ታዲያ ዛሬን ጨምሮ ለተከታታይ ቀናት የምንዛሬ መረጃዎችን ሳናቋርጥ ለመልቀቅ እንሞክራለን እያልን ወደ መረጃዎቹ እንለፍ። እንዲሁም ወደ መረጃዎቹ ከማለፌ በፊት የመጨረሻ ቪዲዮአችንን ስንለቅ በአቀራረባችን ላይ ምን አይነት ማስተካከል እናድርግ ብለን ጠይቀን ነበር። ታዲያ ሀሳብ አስተያየታችሁን comment ላይ ያሰፈራችሁልንን ሁሉንም አንብበን ተመልክተን ሀሳባችሁን ተቀብለን ዛሬ መጥተናል። አጭር እንዲሆን በዚሁ አቀራረብ እንዲቀጥልና የንግድ ባንክ የምንዛሬ ዋጋ እንዲጨመርበት ያቀረባችሁትን ሀሳብ አስተያየትም ተቀብለን ወደ ተግባርም አውለናል። ወደ መረጃዎቹ፣ በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 140 ብር ከ09 ሳንቲም ሲመነዘር፣ የአሜሪካ ዶላርን በከፍተኛ ዋጋ እየመነዘር የሚገኘው ባንክ ገዳ ባንክ ነው። ገዳ ባንክ 126 ብር ከ40 ሳንቲም ገዝቶ 128 ብር ከ92 ሳንቲም እየሸጠ ይገኛል። የአሜሪካ ዶላር በንግድ ባንክ 122 ብር ከ59 ሳንቲም ሲመነዘር፣ 122 ብር ከ59 ሳንቲም ተገዝቶ 125 ብር ከ05 ሳንቲም እየተሸጠ ይገኛል። 1 ዩሮ በጥቁር ገበያ 146 ብር ከ68 ሳንቲም ሲመነዘር፣ ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ነው። 135 ብር ከ97 ሳንቲም ገዝቶ 138 ብር ከ69 ሳንቲም እየሸጠ ይገኛል። ዩሮ በንግድ ባንክ 128 ብር ከ82 ሳንቲም ተገዝቶ 131 ብር ከ40 ሳንቲም እየሸጠ ይገኛል። አንድ የስዊስ ፍራንክ በጥቁር ገበያ 157 ብር ከ79 ሳንቲም ሲመነዘር፣ የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዳሽን ባንክ ነው። 141 ብር ከ98 ሳንቲም ገዝቶ 144 ብር ከ82 ሳንቲም እየሸጠ ይገኛል። ስዊስ ፍራንክ በንግድ ባንክ 135 ብር ከ19 ሳንቲም ተገዝቶ 137 ብር ከ89 ሳንቲም እየተሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 99 ብር ከ58 ሳንቲም ሲመነዘር፣ የካናዳ ዶላር በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዘመን ባንክ ነው። 88 ብር ከ90 ሳንቲም ገዝቶ 90 ብር ከ68 ሳንቲም እየሸጠ ይገኛል። የካናዳ ዶላር በንግድ ባንክ 86 ብር ከ07 ሳንቲም ተገዝቶ 87 ብር ከ79 ሳንቲም እየሸጠ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 90 ብር ከ51 ሳንቲም ሲመነዘር፣ የአውስትራሊያ ዶላር በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። 80 ብር ከ66 ሳንቲም ገዝቶ 82 ብር ከ27 ሳንቲም እየሸጠ ይገኛል። የአውስትራሊያ ዶላር በንግድ ባንክ 78 ብር ከ15 ሳንቲም ተገዝቶ 79 ብር ከ71 ሳንቲም እየተሸጠ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ31 ሳንቲም ሲመነዘር፣ የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 17 ብር ከ63 ሳንቲም ገዝቶ 17 ብር ከ98 ሳንቲም እየሸጠ ነው። የቻይና ዩዋን በንግድ ባንክ 16 ብር ከ60 ሳንቲም ተገዝቶ 16 ብር ከ93 ሳንቲም እየተሸጠ ይገኛል። አንድ ፓውንድ በጥቁር ገበያ 175 ብር ከ73 ሳንቲም ሲመነዘር፣ ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ሲሆን 157 ብር ከ26 ሳንቲም ገዝቶ 160 ብር ከ41 ሳንቲም እየሸጠ ይገኛል። ፓውንድ በንግድ ባንክ 151 ብር ከ60 ሳንቲም ተገዝቶ 154 ብር ከ63 ሳንቲም እየተሸጠ ነው። አንድ የስዊድሽ ክሮን በጥቁር ገበያ 12 ብር ከ70 ሳንቲም ሲመነዘር፣ የስዊድሽ ክሮንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 11 ብር ከ52 ሳንቲም ተገዝቶ 11 ብር ከ75 ሳንቲም እየተሸጠ ነው። የስዊድሽ ክሮን በንግድ ባንክ 10 ብር ከ98 ሳንቲም ተገዝቶ 11 ብር ከ20 ሳንቲም እየተሸጠ ነው። አንድ የዩናይትድ አረብ ኤምሬት ወይም የዱባይ ድርሃም በጥቁር ገበያ 38 ብር ከ09 ሳንቲም ሲመነዘር የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ነው። 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ይገኛል። የዱባይ ድርሃም በንግድ ባንክ 33 ብር ከ38 ሳንቲም ተገዝቶ 34 ብር ከ04 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል በጥቁር ገበያ 37 ብር ከ25 ሳንቲም ሲመነዘር የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። 33 ብር ከ02 ሳንቲም ገዝቶ 33 ብር ከ68 ሳንቲም እየሸጠ ይገኛል። የሳውዲ ሪያል በንግድ ባንክ 32 ብር ከ66 ሳንቲም ተገዝቶ 33 ብር ከ31 ሳንቲም እየተሸጠ ነው። አንድ የኩዌት ዲናር በጥቁር ገበያ 454 ብር ከ50 ሳንቲም እየተመነዘረ ይገኛል። አንድ የኦማን ሪያል በጥቁር ገበያ 363 ብር ከ24 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 197 ብር ከ14 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 370 ብር ከ87 ሳንቲም እየተመነዘረ ነው። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ03 ሳንቲም እየተመነዘረ ይገኛል። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያልን በዚያ በቃን። መልካም ጊዜ፣ መልካም ቀን።